ሰላም፣ እንዴት ናችሁ? የኔ ትውልድ ፕሮግራማችን ተጀምሯል። በየኔ ትውልድ ፕሮግራማችን የትውልዳችንን ታሪክ በጋራ እንጽፋለን። ቀጣይ በሚኖሩን ደቂቃዎች አብራችሁን ስለምትቆዩ በጣም ደስ ይለናል። ቅድስት ተክላይ ነኝ። መልካም ቆይታ። ሀያት ዛሬ ትመረቃለች።
በነገራችን ላይ ተመልካቾቻችን፣ ሀዩ ከ adviser ቀጥሎ ሌላ adviser ግን እንዳልጣላ ከዶክተር ጋር።
ሀና ግርማ ገብረ ጻዲቅ ከሶፍት አባቴ አለ እዛ ጋር።
ለተመልካች አባት ለዚህ ያደረሰ እኛም እናመሰግናለን። ናችሁ? የመጀመሪያ ዲግሪያችሁ ነው። እንኳን ደስ አላችሁ።
የዛሬ ትኩረታችን እንግዲህ የተማሪዎች ምርቃት ላይ ነው። በርካታ ተማሪዎች በሰሞኑ እየተመረቁ ነው ያሉት። እኔም እንግዲህ ከሰሞኑ ከተመረቁ ተማሪዎች መካከል ነኝ። ዛሬ ግን ትኩረታችን የሚሆነው አዲስ አበባ ዩኒቨርሲቲ የምርቃት ፕሮግራም ላይ ነው። የየኔ ትውልድ ፕሮግራም አዘጋጅና ጓደኛዬ የሆነችው ሀያት ዛሬ ትመረቃለች። የተለያዩ የኢቲቪ ፕሮግራም አዘጋጆችና የዜና አዘጋጆችን ምርቃት ይኖራቸዋል። ከእነሱ ጋር ቆይታ ታደርጋለች። ስሜታቸውን እስቲ አብረን እንጋራቸው።
ሰላም፣ እንዴት ናችሁ? ሀያት ነኝ። ዛሬ እንደምትመለከቱት እንግዲህ የሁለተኛ ዲግሪን ተመራቂ ነኝ። እንደ መጀመሪያ ዲግሪ ባይሆንም ስሜቱ ግን የራሱ የሆነ ደስታ አለው። ስለዚህ ምንድነው የምናደርገው ዛሬ እኔ ብቻ አይደለሁም የምመረቀው፣ እዚህ ባልደረቦቼ፣ ጓደኞቼ ይመረቃሉ። ከነሱ ጋር ሆነን የምርቃት ድባቡ ምን ይመስላል የሚለውን እናያለን። ስሜታችንን የእኛንም የሌሎችንም ተመራቂ ስሜቶች ወደ እናንተ እናጋራለን። አብራችሁን ብትቆዩ ጋብዛለሁ። ተከተሉኝ። ዛሬ እንግዲህ ምርቃቴ ብቻ አይደለም፣ ስራም እየሰራ በ graduation ቀን ስለሆነ ቢሮ ነው ያለሁት። አሁን ደግሞ ወደ ወዳጅነት አደባባይ ነው የምርቃት ፕሮግራሙ፣ ወደዛ እሄዳለሁ ማለት ነው። እዛ ያለውን ድባብ ደግሞ ምን ይመስላል የሚለውን አሳያችኋለሁ። አብራችሁን ቆዩ። ሰልፉ ላይ ደርሰናል። ረዥም ሰልፍ አለ። በሚገርም ሁኔታ ግን የሚታዩት በሙሉ የሁለተኛ ዲግሪ ተመራቂዎች ናቸው። የመጀመሪያ ዲግሪ ተመራቂዎች ቀድመው ነው የሚመጡት ማለት ነው። Excitement ኡ በጣም ከፍተኛ ስለሆነ የመጀመሪያ ዲግሪ ሲሆን መጓጓቱ፣ ስሜቱ ከፍ ስለሚል ቀድመው ነው የሚመጡት። አሁን ሰልፉ ላይ የሚታዩ የሁለተኛ ዲግሪ ተመራቂዎች፣ የማስተርስ ተመራቂዎች ናቸው። ስለዚህ እኛም እንሰለፍና እንገባለን። ውስጥ ያለው ድባብ ደግሞ ምን ይመስላል የሚለውን እናያለን ማለት ነው። እነዚህ ጓደኞቼ እንኳን ደስ ያለ ላላ፣ እንዴት ነህ? እዮባ welcome። እንዲሁም እንኳን ደስ ያለ። ወዳጅነት አደባባይ ነው የሚቀ ፕሮግራሙ። ስለዚህ እዛ ደርሰናል ማለት ነው። ከሁለት ባልደረቦቼ እንዲሁም ጓደኞቼ ጋር ነው ያለው፣ ኢዮብ ሞገስ እና ተመስገን ሽፈራው። ተሙ እንኳን classmate ኤ ነው እና እንዴት ነው graduation፣ ምን ተሰማ? ተናገር።
ያው ደስ ይላል። አምና እዚህ እኔ የሚመረቁትን ተማሪዎች live የሰራሁት ነው የነበርኩ፣ ያስመረኳቸው ነው የነበርኩ። ዘንድሮ ደግሞ ተቀይረን
አንተ ተመራቂ ሆነሃል ማለት ነው። ትምህርትና ስራ እንዴት ነበር? ምን ነበር ቻሌንጁ አጠቃላይ ስትማር በነበር?
ጊዜ ነው። ጊዜ በጣም ትልቅ challenge ነው። ያው የሚዲያ ስራ ሩጫ ነው። አንዳንድ ነገሮችም በጊዜ እንዳያልቁ ያደረገው እሱ ነው። የጊዜ ችግር ይገጥምሻል። ምክንያቱም ስራው ሩጫ ነው። ሀገር ውስጥ ያሉ አጠቃላይ ሁነቶች በጠቅላላ በ newsroom በኩል ነው የሚያልፉት። ስለዚህ እነሱ ውስጥ መሳተፍ ስለሚገባን ወይም መስራት ደግሞ ግዴታችን ስለሆነ ጊዜ ያጥራል። ግን መምህራኖቻችን ጥሩ ናቸው።
በተለይ ደግሞ እኔ ባለውለታዬ ተመስገን እንዳለ
እሱማ መረሳት የለበትም።
Class እንግባ እያልኩ
በነገራችን ላይ ተመልካቾቻችን ሀዩ ከ adviser ቀጥሎ ሌላ adviser ግን እንዳልጣላ ከዶክተር ጋር።
በጣም motivate እያደረግኩ class እንዲመጣ assignment እንዲሰራ የራሴን አስተዋጽኦ ተወጥቻለሁ ብዬ አስባለሁ።
ትልቅ አስተዋጽኦ።
እዚህ ለመድረስ የኔ አሻራ አለበት ማለት ነው።
አንቺ ደግሞ ሁለት ማስተርስ ነው የምትወስጂው
ስለዚህ ወደ ውስጥ እንገባለን። ሌሎች ተመራቂዎችን ጓደኞቼን፣ ስራ ባልደረቦችን ደግሞ አናግራለሁ ማለት ነው። ቅድም እንደነገርኳችሁ ወዳጅነት አደባባይ ነው የምርቃት ፕሮግራሙ። አሁን ውስጥ ነው ያለነው። ወዳጅነት አደባባይን ከዚህ በፊት በየኔ ትውልድ ፕሮግራም ነፂ እንዳስቃኘቻችሁ በጣም የሚያምር ቦታ ነው። አየሩም ክረምት ነው፣ ግን ዛሬ በጣም ነው ደስ የሚለው። እዛ ጋ ኢቲቪ በጣም ብዙ ነው። በነገራችን ላይ ከኢቲቪ የተመረቅን ልጆች በጣም ብዙ ነን። እየሰራን እየተማርን ማለት ነው። የዜና ክፍል ልጆች እነ መቲን እዛ እነ መሀሪ ምናምን እያየኋቸው ነው። እነሱ ጋር እሄዳለሁ። ተመልካቾቻችን መቲን የምታውቋት በኢቲቪ ዜና ቻናል የዜና face ናት፣ anchor ኣችን ናት ማለት ነው። ዜና አንባቢያችን ናት። ዛሬ ደግሞ ተመራቂ ናት። ስለዚህ ስሜቷን እንጋራለን ማለት ነው። አንዳንድ ጥያቄዎች ጠይቅሻለሁ። ብዙ ጊዜ ሰው መጠየቅ ነው የለመድሽው?
መጠየቅ ትንሽ ይከብዳል፣ ሁሌ መጠየቅ ለለመደ ሰው።
ስለዚህ ዛሬ እኔ እጠይቅሻለሁ ማለት ነው። ምን ተሰማሽ?
ያው ግልጽ ነው፣ በጣም ደስ ይላል። አይለመድም መመረቅ፣ ሁሌ በየጊዜው ብትመረቂ ስሜቱ አዲስ ነው እና በጣም ደስ ብሎኛል። ያው ሁለተኛ ዲግሪ ቢሆንም ዛሬም እንደ አዲስ ነው፣ እንደ fresh ነቴ ነው እየተሰማኝ ያለው።
ሁለተኛ ዲግሪ እንደ መጀመሪያ ዲግሪ አይሆንም ስሜቱ ምናምን ይላሉ። እስኪ አሁን ሁለተኛ ዲግሪሽን ነው የተመረቅሽው፣ ምን የጨመረልሽ ነገር አለ? ከስራሽ ጋር አንድ አይነት የሆነ ነገር ተያያዥ የሆነ ነገር ነው የተማርሽው እና ምን ጨመረልሽ ሁለተኛ ዲግሪ መማርሽ?
አዎ፣ የተማርኩት ጋዜጠኝነትን ነው። ጋዜጠኝነትን ደግሞ እየሰራሁበትም ጭምር ነው እና የመጀመሪያ ዲግሪ የውጭ ቋንቋዎች ስለነበረ ሁለተኛ ዲግሪን ስራዬን እስቲ በደንብ ላጠናክረው በሚል ነው ወደ journalism department የገባሁት። በጣም ትልቅ ልዩነት አለው እውነት ለመናገር። በልምድ የምትሰሪውን ነገር በ skill ወይም ደግሞ በክህሎት ማሳደግ እንድትችይ ያደርግሻል። እያንዳንዱ የምትሰሪው ነገር ልክ ነበር ወይስ ልክ አይደለሁም የሚለውን ነገር በደንብ እያየሽ እያረምሽ ትሄጃለሽ ማለት ነው።
እና እንዴት ነው ስሜቱ እንዴት ነው?
ያው ከባልደረባ ጋር መመረቅ ልዩ ስሜት አለ። ሁልጊዜም ቢሆን ሁሉም ትምህርትም ምንም የልፋት ውጤት ነው። ለዚህ ላደረሰን ፈጣሪ ምስጋና ይግባው እና እኔ ደግሞ ከባልደረቦች ጋር በመመረቄ ዛሬ በጣም ነው ደስ ያለኝ። አብዝቶ ደስ ብሎኛል። በጣም ሀገሪቱ ያሳለፋቸው ያለፍንበትን ነገር የምታውቂው ነው እና አሁን ላይ ደግሞ እንደዚህ ፊደል የቆጠርን ሰዎች እንደዚህ ሰብሰብ ስንል ለሀገርም ክብር ነው፣ ጌጥ ነው። እንደዚህ ያሉ ነገሮችን ደግሞ ወጣቱን ያማከለ፣ ትውልድን ያማከለ፣ ብዙ በአስተሳሰብ በአመለካከት ላይ አዲስ ነገር እንድሰራ እድል ሰጥቶኛል ብዬ ነው የማስበው።
ተመልካቾቻችን አሁን ደግሞ ያለሁት ከ class ተማሪዎቼ ጋር ነው ማለት ነው። Almost ጓደኛ ሆነናል። 3 ዓመት ነው አብረን ያሳለፍነው እና አጠገቤ ስመኝ አለች። እንኳን ደስ ያለሽ ስመኝ።
እንኳን አብሮ ደስ ያለኝ አዩ።
ምን ስሜት ፈጠረብሽ ዛሬ?
ዛሬ በጣም በጣም ደስ ብሎኛል ከምነግርሽ በላይ። ስሜቱ እንደምታየው ነው እንግዲህ በጣም ፈገግ ብዬ በዚህ ደመና ላይ በጣም ሞቃት የሆነ አየር ለመፍጠር እየተጣጣርኩ ነው። በጣም በጣም።
ምን ምን የጨመረልሽ ነገር አለ ይሄ ሁለተኛ ዲግሪ?
ያው እንደ ሴትነቴ አብዛኛውን ጊዜ ያው በሀገራችን እንደምታውቂው የኢትዮጵያ ሴቶች በትምህርት ብዙ ጊዜ አንገፋም እና ይሄ ለእኛ በጣም ትልቅ ሞራል ነው የሚሆነው። በርትተን እንደዚህ ተግተን እዚህ ላይ መድረሳችን ለእኛ ትልቅ ድጋፍና ሞራል ነው የሚሆነን። ወደፊትም PhD ያችንን ለመቀጠል ወኔ ሆኖናል ማለት ነው የዛሬው ዕለት።
አሁን የኢቲቪ crew ነው የቀጥታ ስርጭቱን የአዲስ አበባ ዩኒቨርሲቲ ምርቃትን እያስተላለፈ ያለ። ስለዚህ እዚህ ጋር ባልደረቦች ጓደኞች ያሉ። ስለዚህ በኢቲቪ ዜና ቻናል ላይ live ልንገባ ነው። ድርጅታችን ኢቲቪ እንኳን ደስ ያላችሁ ሊለን ነው ማለት ነው። አብራችንም የአዲስ አበባ ዩኒቨርሲቲ የምርቃት ስነስርዓቱ ድባቡ ምን ይመስላል የሚለውን እንዳያችሁት በጣም ቆንጆ ነበረ። ከኢቲቪ ባልደረቦቼ ጓደኞቼ ጋር ጥሩ ጊዜ አሳልፌያለሁ። የተለያዩ ጥያቄዎችንም ጠይቄያቸዋለሁ። አዲስ አበባ ዩኒቨርሲቲ እንግዲህ እኔን ጨምሮ ከ5000 በላይ ተማሪዎችን ነው በዛሬው ዕለት ያስመረቀው። በጣም የምርቃት ድባቡ ደስ ስለሚል እኔ ዞር ዞር እያልኩ enjoy ማድረግ አለብኝ ዛሬ የምርቃቴ ቀን ስለሆነ። ስለዚህ እናንተ ከሌሎች የኔ ትውልድ ፕሮግራሞች ጋር ቆይታ ታደርጋላችሁ ማለት ነው። ቻው ቻው።
ተመልካቾቻችን እየተከታተላችሁን ስለሆነ በጣም እናመሰግናለን። የኔ ትውልድ ፕሮግራም ነው እየተከታተላችሁት የምትገኙት። የዛሬ ትኩረታችን የተማሪዎች ምርቃት ላይ ነው። በህይወታችን ከማንረሳቸው ነገሮች አንዱ የምርቃት ጊዜያችን ነው። በተለይ ደግሞ የመጀመሪያ ዲግሪ የምንመረቅበት ጊዜ በጣም የተለየ ትርጉምና ደስታ ይሰጣል። ነፃነት አሁን የመጀመሪያ ዲግሪ ተመራቂዎች የሆኑትን ተማሪዎች ታናግራለች። ስሜታቸው ምን ይመስላል? ስሜቱን ታጋራናለች። አብረናት እንቆይ።
ሰላም፣ እንዴት አላችሁ? ነጻነት ነኝ። ዛሬ እንደምታውቁት የአዲስ አበባ ዩኒቨርሲቲ ተማሪዎቹን ለማስመረቅ ባዘጋጀው ፕሮግራም ላይ ተገኝተናል። ምረቃ ስነስርዓቱንም እየታደምን ነው። በጣም ደማቅ ነበረ። ቆንጆ ጊዜ እያሳለፍን ነው። የሚገርመው ነገር ከአመታት በፊት የመጀመሪያ ዲግሪን ሳገኝ የነበረውን ስሜት ዛሬ ድጋሚ feel አድርጌዋለሁ። በጣም ቆንጆ ነው። ጊዜው ብቻ ሳይሆን በወቅቱ የነበረኝን የጓደኝነት ጊዜ፣ የትምህርት ቆይታ ሁሉ ወደኋላ ተመልሼ እንዳስበው ነው ያደረገኝ። ይህን ያክል እኔ ላይ ትውስታ ከፈጠረ ዛሬ የሚመረቁ የመጀመሪያ ዲግሪያቸውን የሚይዙ ወጣቶች ደግሞ ምን ይሰማቸዋል የሚለውን ማወቅ ፈልጊያለሁና አብረን እንቆይና እንጠይቃቸዋለን ማለት ነው። መልካም ጊዜ። ተመልካቾች፣ የ software engineering department ተማሪዎችን አግኝቻለሁ። እንዴት ናችሁ?
እግዚአብሔር ይመስገን።
ደህና፣ እግዚአብሔር ይመስገን።
እሺ፣ እስቲ ራስ እንተዋወቅ።
እሺ፣ ቤተልሔም አረጋ ከአዲስ አበባ Institute of Technology software engineering ምሩቅ።
ሀና ግርማ ገብረ ጻዲቅ ከሶፍት አባቴ አለ እዛ ጋ።
ይልኝ ለተመልካች አባት ለዚህ ያደረሰ እኛም እናመሰግናለን። እሺ፣ ካሜራችን ሲመለስ ወሬያችንን እንቀጥላለን። እሺ።
ቢላን ግዛቸው እባላለሁ ከአዲስ አበባ ዩኒቨርሲቲ software engineering department።
በጣም አሪፍ። እኛ ደግሞ ከየኔ ትውልድ ነው የመጣ ነው። የወጣቶች ፕሮግራም ነው እና ዛሬ ደስታችሁን ለመካፈል ነው። ምን ተሰማችሁ? የምረቃ ጊዜ እኔ ራሴ የመጀመሪያ ዲግሪን ስመረቅ አስታውሳለሁ። በጣም ደስ የሚል ጊዜ ነውና ዛሬ ደስታችሁን እያየው እየገረመኝ ትውስታ እየጫረብኝ ነበር። ስሜታችሁ ምን ይመስላል?
እሺ፣ ያው ደስ ይላል። ተማሪ 5 ዓመት ድረስ ለፍተን በመጨረሻ ለዚህ በመብቃታችን፣ በተለያዩ ችግሮች በእኛ ጊዜ ኮቪድ ነበር፣ የሀገራችንም ሁኔታ እንደዚሁ፣ በዚህ ሁላ በመጨረሻ ለዚህ በመብቃታችን በጣም ደስ ብሎናል።
እኔም በጣም ደስ ብሎኛል። የቤተሰቦቼ ልፋትና የእኔም ልፋት እዚህ እንድደርስ ስላደረገኝ በጣም አመሰግናለሁ ማለት ፈልጋለሁ። በጣም ደስ ብሎናል እና ጓደኞቼም ጥሩ ጊዜ እንዳሳልፍ ስለረዱኝ አመሰግናለሁ።
Chemical engineering ነው ያጠናሁት እና የምረቃ vibe ኡ ያው በጣም ደስ ይላል። በጣም በጣም ሁሉም ሰው በህይወት ውስጥ አንድ feel ሊያደርግ የሚገባ moment ነው።
4 ዓመታትን አልፈን ለዛሬ ቀን መብቃታችን ይሄ በጣም ትልቅ ነገር ነው እና ትልቅ እፎይታ እየተሰማኝ ይገኛል።
በጣም ደስ ይል ነበር። ማለት ረጅም አመት ነው የምትማሪው፣ 4 አመት ከዛም በላይ ነው። የጤና ተማሪዎች ከዛ በላይ ነው የሚማሩት እና ያንን ሁሉ ነገር አልፈሽ ለዚህ መድረስ በራሱ በጣም ደስ ስለሚል ለዛ ነው ምንጮኸው፣ ደስታ ነው በቃ።
እንዴት ነው ዛሬ ላይ የደረሳችሁት? እስቲ ውጣ ውረዳችሁ ንገሩኝ።
የእኛ graduate ኦች እንግዲህ ከሌላው በጣም challenging የሆነው ከሌሎች graduate ኦች we have passed through COVID ማለት ነው። ኮቪድ ነበረ። በጣም በኮቪድን አልፈን በኮቪድ ምክንያት የተቋረጠውን ሁሉ education ድጋሚ እንደ አዲስ አካዳሚውን ጀምረን ነው እዚህ የደረስነው። የአንድ አመት lag፣ የ2 አመት lag አለብን፣ lag አድርገናል ማለት ነው። Through COVID ነው challenge አድርገን ያለፍነው። ያ ልዩ ያደርገናል የ2022ን ተመራቂዎች ይመስለኛል።
ኮቪድ በነበረ ሰዓት በጣም ከባድ ነበረ።
አብዛኛው እንዲህ ኦንላይን ላይም ነበር የሚማረው። ሁለተኛ ነገር ደግሞ ብዙ እንደዚህ ቤት ውስጥ ነሽ በቃ እና assignment ም ይሁን class ም ይሁን ቤት ውስጥ ነው፣ በ Zoom ነው የምትማሪው ምናምን ነገር እና በቃ ከባድ ነበረ። ብቻ every ነገሩ ከባድ ነው የሚሆነው ለመስራትም። Idea share ስታረጊ ብዙ ነገር ትሰሪያለሽ፣ ብዙ ነገር ትረጃለሽ። ያ ነገር ኮቪድ ላይ የለም፣ ብቻሽን ነው የምትሆኚው እና በጣም የኮቪድ ሰዓት ከባድ ነበረ፣ ብቻ ፈታኝ ነበረ።
ግቢ ውስጥ የማትረሺው ትዝታሽ ወይም ደግሞ አስተማረኝ የምትይው ነገር ምንድን ነው?
ፈተናው በእርግጥ ይበዛል እንዳልሽው ነው። ግን እኔ ማስታወስ የምፈልገውም እና እንዲታየኝ የምፈልገው ደስ የሚሉት ነገር ስለሆነ ከእነሱ ጋር ያሳለፍኳቸው ጊዜ፣ dorm ያሳለፍናቸው፣ በተለይ በጣም መከራከርና መጣላት ስለምንወድ እያንዳንዱን ሀሳብ እየተነጋገርን እና የሆነ መጨረሻ ላይ የሆነ common የሆነ understanding ያለው ነገር ላይ እንድንደርስ ስለምንከራከርና በፍቅር በፍቅር ስለምንከራከር እሱ ትውስታው ደስ ይለኛል እና እሱን ማስታወስ እፈልጋለሁ ከዚህ በኋላ።
በጣም አሪፍ ሲመስለኝ አሪፍ ጊዜ ከማሳለፍ ውጭ ደግሞ እውቀትም የገበያችሁበት ጊዜ ይመስለኛል።
ጓደኞቼ dorm life ኣችን በጣም ብዙ ነገር ከብዙ ሰው ጋር ነው የምትገናኙ እና በጣም ብዙ ባህሪዎችን መቻቻልን በጣም ብዙ የተማርንበት እና ያው ጓደኞች ጥሩ ጓደኞች ለህይወት የሚሆኑ ጓደኞችን አፍርቻለሁ።
የመጀመሪያ ዲግሪ ነው እንግዲህ ዛሬ አይደለ የተቀበልከው? ምን እንጠብቅ ካንተ በቀጣይ?
በቀጣይ እንግዲህ ያለውን አብረን የምናየው ይሆናል። ወደ ስራ ህይወት ለመግባት ነው ሀሳቤ። መጀመሪያ የተመረኩበት ዲግሪ ስራ ለመስራት፣ ከዛ በኋላ ደግሞ ያው post graduate class የሚቀጥል ይሆናል።
አጋጣሚ ሆኖ እኛ already ስራ አለን። Internship ወጥተን ጥሩ company አጋጥሞን እስካሁን ከነሱ ጋር እየሰራን ነው ማለት ነው።
እንዳለችው አንድ ቦታ ነው የምንሰራው። ቻፓ Financial Technologies ይባላል። እዛ እንደ front end engineer ስራዬን መቀጠል እፈልጋለሁ እና ማስተርሴንም መቀጠል እፈልጋለሁ። ትንሽ ቆይቼ እዛ ሳለው ራሴን በስራ ልምድ ያዳበርኩ፣ ከዛ ደግሞ የምፈልገውንም ትምህርት በደንብ ለመምረጥ እንደ መዘጋጀት ነው የምፈልገው።
ምን አቀዳችሁ በቀጣይ ሲንገረን?
በቀጣይ እንግዲህ ለወደፊቱ እስከ ዶክተሬት ድረስ life እዚህ ጋር ነው የሚጀምረው እንደውም ማለት ነው። አሁን ገና ተጀምሯል።
አሁን ጀምረናል life። ወደፊት ብዙ ነገር ነው የምናስበው። ይሄ ጅማሮ ነው። ደስ ብሎናል በጅማሮ። ወደፊት ብዙ ነገሮች እናደርጋለን። አገራችን ላይ ያለው ሁኔታ እንደተባለው አሁን ያለው condition ጥሩ አይደለም። ወደፊት ግን የተሻለ ነገሮች ይመጣሉ ብለን እናስባለን። እኛም በበኩላችን የተሻለ እናደርጋለን።
ወደ ስራው ዓለም ስትቀላቀሉ ምን ይዛችሁ ለመቀላቀል አሰባችሁ? ስራ ለመፈለግ ነው ወይስ ስራ ለመፍጠር ነው?
ስራ ለመፍጠርም እንዲሁም ደግሞ በስራ ፈጣሪነትም ብቻም ሳይሆን ለሌሎችም አርአያ የሚሆን ነገር ለመስራት ነው ሀሳባችን ከዚህ በኋላ እና ተስፋ፣ ፍቅርና መልካም ነገርን ይዘን፣ positive ነገርን ይዘን ለመግባት አስበናል ማለት ነው። ተዘጋጅተናል።
በጣም አሪፍ፣ መልካም እድል እላለሁ። መልካም የምርቃት ቀን። ለቀጣይ ምን እንጠብቅ ከእናንተ? የመጀመሪያ ዲግሪ ነው ዛሬ እንግዲህ እያየሁ ነው። ቀጣይ ምን እንጠብቅ? በስራውም በትምህርቱም የት ነው የምትሆኑት?
በትምህርቱ በጣም አዝናለሁ። እኔ በቃኝ ነው ያልኩት።
ይሄ አይጠበቅም።
በቃኝ በቃኝ። ምናልባት በስራው ነው በቃ። እኔ በበኩሌ እስከ መጨረሻ እሄዳለሁ። የቱንም በእውነት seriously ማለት ነው። የቱንም ያህል challenge ተጋፍጬ መማር ደስ ይላል። ማወቅን የመሰለ ነገር የለም እውነት ለመናገር ግን ቀላል አይደለም። Challenge አለው እንደሚታወቀው ሁሉም ግልጽ ነው። ይሄ ግን መማር ማወቅ ራሱ በጣም ደስ ይላል። እኛ አሁን ተምረን እንኳን ስራ ባናገኝ የራሳችን ስራ ኖሮን ወይ በግል ብንሰራ እንኳን ማወቁ ዲግሪ ወረቀት ነው፣ ግን behavior ሽን እንኳን ይቀይረዋል። ገብቶሻል? እና መማር በጣም ደስ ይላል። እንቀጥላለን፣ ገና ብዙ አለ።
በርችልን፣ በርችልን። መልካም የምርቃት ቀን ይሁንላችሁ። አመሰግናለሁ። እኔም ተመራቂዎች ናችሁ። የመጀመሪያ ዲግሪያችሁ ነው። እንኳን ደስ አላችሁ። ተመልካቾች፣ ዛሬ በወዳጅነት አደባባይ ከአዲስ አበባ ዩኒቨርሲቲ ተመራቂዎች ጋር የነበረኝን ቆይታ አጠናቅቄያለሁ። በጣም ቆንጆ ግሩም ጊዜ ነበር ያሳለፍኩት። Energy ያቸው ተጋብቶብኛል። ከዚህ በኋላ አንድ ማስተርስ ብቻ ሳይሆን ሁለትና ሶስት ማስተርስ ሁላ የመያዝ ጉጉት ነው ያደረብኝ። ቀጣይ ዓመት የኔ ምርቃት ነው ማሳያችሁ። ለማንኛውም ዛሬ በጣም መልካም የሆነ ቆይታ ነበር የነበረን። ኪዲ እየጠበቀችን ነው። ወደ እሷ ልምራችሁ።
ተመልካቾቻችን፣ እየተከታተላችሁት የምትገኙት የእኔ ትውልድ ነው። የዛሬ ትኩረታችን የተማሪዎች ምርቃት ላይ ነው። አሁን ደግሞ እኔ የተማሪዎችን ወላጆች፣ አስመራቂዎችን አናግራለሁ። ተከተሉ። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ማንን ያስመረቃችሁ ልጃችሁ ነው?
አዎ፣ ናወልድ አባት ቶሌራ ይባላል። የሶስተኛው ልጄ ነው። እጅግ በጣም ደስተኛ ሆነናል። እግዚአብሔር የተመሰገነው ለዚህ በመብቃቱ በጣም ነው ደስተኛ የሆንኩት።
አባባስ ምን ተሰማችሁ?
እኔ በጣም የመጨረሻ ደስታ ነው የተሰማኝ። በጣም ደስ ይላል።
እዚህ ደረጃ እንድንደርስ እኛ የወላጅ አስተዋጽኦ ድጋፍ በጣም ከፍተኛ ነው እና እርሶስ ለልጆት ምን ምን ድጋፍ ሲያደርጉሎት ነበረ ለምርቃት እንዲበቃ?
ልጄ ከህፃንነቱ ጀምሮ እስካሁን ድረስ አልተለየሁትም። ከጎኔ አድርጌ ነው ብዙ ነገሮችን በህይወት ዘመኔ ያገኙትን ልምድ ለሱ share እያደረኩ ትምህርት እንዴት ማሸነፍ እንደሚቻል፣ የህሊና ውስጥ ነጸብራቅ የሆነ እውቀት የሌለው ሰው ባዶ ነው። ስለዚህ ያን እውቀት እንዲያገኝ ያደርጋለሁ። በማህበራዊ ኑሮ ሁሉ በጣም የተለየ ልጅ ነው። የመጨረሻ ልጅ ስለሆነ ራሱን ያውቃል።
በጣም ደስ ይላል። እድለኞት ኖት። እናትነት ሲሆን ደግሞ ይለያል እና እርሶስ ምን አይነት ድጋፍ ያደርጉ ነበር?
ውይ ተይው፣ ብዙ እናት እናት ናት። በልቶም የበላም አይመስለኝም፣ ጠጥቶም የጠጣም አይመስለኝም። ሲተኛም ራሱ ውስጤ ብዙ በቃ አይነሳም ብዬ ብዙ እንትን እላለሁ።
እኔም ልጅ እናት ስለሆንኩ አውቀዋለሁ።
አዎ በጣም፣ እና እሱ ደግሞ ለእኔ ውስጤ ነው። እጅግ እግዚአብሔርን በጣም ነው የማመሰግነው ለዚህ በመብቃቱ።
ዛሬ አይለቀስም፣ የደስታ ቀን ነው።
አዎ thank you በቃ።
ለአንተም መልካም የስራ እድል እመኝልሃለሁ። መልካም ቆይታ ይሆንላችሁ። እናመሰግናለን። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ማንን ሊያስመርቁ ነው የመጡት?
ፍቃደ ስላሴ ጸጋዬ ነው ላስመርቅ የመጣሁት።
ልጆት ነው?
ልጄ ነው። ሁለተኛ ልጄ ነው።
ምን ተሰማዎት?
በጣም በጣም ነው ደስ ያለኝ። በተለይ ያለፈው ጊዜ ትንሽ ከበድ ያለ ኑሮ ነበረ፣ ኮቪድ አለ ምን አለ እና hardship ኡ በጣም ከፍ ያለ ነበረ እና ያ ከዛ አልፎ ዛሬ እዚህ በመብቃቱ በጣም በጣም ነው ደስ ያለኝ እና ደስተኛ ነኝ በጣም።
እኛ እዚህ ደረጃ እንድንደርስ የወላጅ አስተዋጽኦ ድጋፍ በጣም ከፍተኛ ነው እና ልጆት አሁን እንዲመረቅ ምን ምን ድጋፍ ሲያደርጉሎት ነበረ በትምህርት ወቅት ጊዜ?
በትምህርት ወቅት ይሄን ያህል የሰፋ ድጋፍ አይደለም፣ በራሱ ጥረት ነው ብዙ ጊዜ ሲንቀሳቀስ የነበረው። እንደ ወላጅ ግን የሚያስፈልገውን ነገር በተቻለ መጠን ለማሟላት ጥረት እናደርጋለን።
እናመሰግናለን። ለአንተም መልካም የስራ ዘመን እንመኝላለን። ቀኝ በዚህ ደስታዎትን እንጠይቃችኋ። ከኢቲቪ ነው የመጣ ነው እንግዲህ እንደሚታወቀው። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ማንን ያስመረቁት?
ሳምራዊት ፍቃዱ ትባላለች። ልጄ ነች።
ምን ተሰሞት?
ልጄ ማለት ነው።
ምንድን ነው የተሰሞት ስሜቱ?
እንዴ ምን ከደስታም በላይ ነው። ምን ስሜቱ አይገልጸውም በነገራችን ላይ። እና ደግሞ ደስ የሚልሽ ዛሬ ሁለት ጊዜ ሁለት surprise ነው። የእሷ ታላቅ ዛሬ ወለደች፣ እሷ ደግሞ ዛሬ graduate አደረገች።
በአንዴ ሁለት ደስታ ነው ያገኙት። በጣም ደስ ይላል።
በጣም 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 ደስ ይላል።
እሷ እዚህ ደረጃ እንድትደርስ የወላጅ አስተዋጽኦ በጣም ከፍተኛ ነው እና ምን ምን ድጋፍ ሲያደርጉላት ነበረ በትምህርት ቆይታ ውስጥ?
Well እንግዲህ እንደ አባትነት እሷም እንደ ልጅነት አቅማችንን ከእናቷ ጋራ ብዙ ትጥራለች። More ደግሞ የራሷ ጥረትና ትግል ነው ማለት ይቻላል።
እንዳዩት ሁለተኛ ዲግሪ ነው እና ሁለተኛ ዲግሪ ሲሆን ደግሞ ብዙ ጊዜ ከስራ ጋር ነው እና ከስራ ጋር ብዙ ጫና ይኖራል።
ያ ነው በጣም ጫናውን ሁሉ ተቋቁማ ነው እንግዲህ። የሚገርምሽ የስራው እንትና አየር መንገድ ነች እና shift ነው የመማረቱ ብዙ ነገር አሁን መስዋዕት አድርጋለች ማለት ይቻላል። እና ያን ሁሉ ተቋቁማ እዚህ መድረስ በጣም በጣም በጣም
እናመሰግናለን። መልካም ቆይታ ይሁንላችሁ። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ማንን ልታስመርቁ ነው የመጣችሁት?
ሚልኪያስ ማሞ።
ለእርሶ ደግሞ ልጆት ነው።
አዎ።
ምን ተሰሞት አባ?
በጣም ደስ ብሎኛል።
በጣም።
ስንት ዓመት ነው የተማረው? ምንድን ነው የተማረው?
Computer science 4 ዓመት። በጣም ጎበዝ ተማሪ ነው። በጣም ጀግና።
እዚህ ደረጃ እንዲደርስ የወላጅ አስተዋጽኦ በጣም ከፍተኛ ነው እና ምን ምን ድጋፍ ስታደርጉለት ነበረ እርሱ?
በጣም ነው ድጋፍ የማደርግለት። መጽሐፍ ገዛለሁኝ። ደግሞ እሱ በጣም ጎበዝ ነው። በጣም ለመናገር ከብድ
ዛሬ ደስታ ቀን
ከብድ እና በጣም ተደስቻለሁ። ደስተኛ።
በጣም ደስ ይላል። መልካም የስራ ዘመን እንመኝለታለን። በአንድ ጊዜ ሁለት ልጆች ነው የተመረቁላችሁ። በጣም ደስ ይላል። እንኳን ደስ አላችሁ። ምን ተሰማችሁ?
አይ በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ።
ደስ ብሎናል። በጣም ደስ ብሎናል። ሁለተኛዋ ልጃችን ነች ረዴት። ረዴት ሽዳኛ የተመረቀችው በማስተርስ ነው። እቺ ደግሞ ሶስተኛ ልጃችን ደግሞ የመጀመሪያ ዲግሪ።
እንግዲህ ልጆች እዚህ እንዲደርሱ የወላጆች ጥረት በጣም ወሳኝ ነው እና ምን ምን ስትደግፏቸው ነበረ?
ለልጅ የሚከፈል ዋጋ ቀላል ነው እንዴ? የማይደገፍ ነገር የሌለ በማበረታታት በሁሉም ነገር እንረዳቸዋለን፣ እንመክራቸዋለን። ስናሳድጋቸውም ስናስተምራቸውም ከፍተኛ ድጋፍ እና ከፍተኛ ዋጋ ተከፍሎ ነው እዚህ ጋር የሚደረሰው ማለት ነው።
ያው እንግዲህ ልጆች ያው ወላጅ ማድረግ የሚገባውን እሷም የእናትነት እኔም የአባትነት ኃላፊነታችንን ተወጥተን እዚህ አድርሰናቸው።
በጣም እናመሰግናለን። መልካም እድል እንመኝላቸዋለን ለልጆቹ። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ማንን ነው የምታስመርቂው?
ግርማቸው ወንድሜ ነው።
በምንድን ነው የተመረቀው?
Electrical engineer ነው።
5 ዓመት ነው የተማረው?
5 ዓመት ነው የተማረው። በጣም በጣም ደስታ ነው የተሰማኝ። ያው ባለፉት 5 ዓመታት ብዙ challenge ኦችን አሳልፎ እዚህ በመድረሱ በጣም ደስ ብሎናል። ደስ ብሎኛል። እኔም ሁላችን ቤተሰቡ ደስ ብሎታል።
እዚህ ደረጃ እንዲደርሱ የወላጅ ጥረት በጣም ከፍተኛ ነው እና ምን ምን ነበር ድጋፍ የምታደርጉለት?
ያው እንዲያነብ እንመክረው ነበረ። ከዛ ውጭ ብዙ ጫና እንኳን አላደረግንበትም፣ ግን ያው በራሱ ሁሉን ነገር ተቋቁሞ እዚህ ደርሷል።
ለአንተ መልካም እድል። እንኳን ደስ አላችሁ። እንኳን ለዚህ ቀን አበቃችሁ።
እንኳን አብሮ ደስ አለን።
ማንን ያስመረከው?
አማኑኤል ጌታቸው ይባላል። አዎ የመጀመሪያ ልጄ ነው።
ስሜቱ ምን ይመስላል?
አዎ እጅግ በጣም ደስ ብሎኛል። ያው አሁን እንደምታይን ያው ወንድሜ ማለት ነው፣ ታናሽ ወንድሜ። አዎ እና የመጀመሪያ እንትን ነው ያው በጣም ደስ ብሎኛል።
እንኳን ደስ አላችሁ። እኛ የሆነ ቦታ እንድንደርስ እዚህ ደረጃ እንድንደርስ የወላጅ አስተዋጽኦ በጣም ከፍተኛ ነው እና ምን ምን ድጋፍ ታደርጉለት ነበረ በትምህርት ሰዓት ላይ እያለ?
አዎ ያው እንዲያነብ አጋዥ መጽሐፎችን እንገዛላቸዋለን። ያው ምክሮችን እንመክረዋለን። ያው እሱም ያው የወላጅ ምክር ይቀበላል። እዛው የታዛዥ ልጅ ነው። ያው እግዚአብሔር ይመስገን።
እናመሰግናለን። መልካም እድል አንተም። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ማን ልታስመርቂ መተሽ ነው?
ውዱ አባቴን።
ደስ ይላል። ስንት ዓመትሽ ነው? ስንተኛ ክፍል ነሽ?
እኔ 13 ዓመቴ ነው። ሰባተኛ ክፍል ነኝ። ያው ትምህርት ጨርሰናል እና እሱን ለማስመረቅ ነው የመጣሁት።
ምን ተሰማሽ አባትሽ ተመርቆ ስታይ?
በጣም በጣም ነው ደስ ያለኝ። ወደፊት ደግሞ እኔ በሱ ቦታ እዚህ እንደምመረቅ እርግጠኛ ነኝ።
አርአያ ሆንሽ፣ በጣም ላይ ደግሞ መነሳሳት ፈጥሮልሻል ማለት ነው የእሳቸው መመረቅ።
እውነት ነው።
በጣም ደስ ይላል። እንኳን ደስ አላችሁ። መልካም ቆይታ ይሁንላችሁ። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ማንን ልታስመርቁ ነው የመጣችሁት?
ሞላ ወንድማችንን ሞላ እያለ።
ምንድን ነው የተሰማችሁ ስሜት?
ደስ ይላል። በጣም ደስ ይላል። የብዙ ጊዜ ስራ ውጤት ስለሆነ ወንድማችን እንደዚህ ሆኖ ስናየው ደስ ይላል።
ስንት ዓመት ነው የተማረው? ምንድን ነው የተማረው?
ጂኦሎጂ ነው የተማረው 4 ዓመት።
እኛ እዚህ ደረጃ እንድንደርስ የወላጅ የቤተሰብ አስተዋጽኦ በጣም ከፍተኛ ነው እና ምን ምን ድጋፍ ስታደርጉለት ነበር ለወንድማችሁ እናንተስ እዚህ ደረጃ እንዲደርስ?
አዎ ድጋፍ ምንድነው? ዋናው የራሱ ጥረት ነው። ቤተሰብ ትንሽ ነገር ነው የሚደግፍ። ዋናው ግን በሱ እጅ ነው ያለው። ያው እኛ እንደ ወላጅ ማድረግ ያለብንን ነገር ነው የምናደርገው። ከዛ ውጭ ያለው የራሱ ስራ ውጤት ነው።
እናመሰግናለን። ለአንተም መልካም የስራ ዘመን እንመኝላለን። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ማንን ያስመረቅሽው?
ባለቤቴ ጎሳዬ ጥላውን ይባላል። ልጆቹ ናቸው። ያኔት ጎሳዬ ትባላለች። ሊያ ጎሳዬ።
በጣም ታምራላችሁ። እንኳን ደስ አላችሁ። ምን ተሰማችሁ?
በጣም ልዩ ደስታ ነው የተሰማን። በዚህ አጋጣሚ ባለቤቴ ዛሬ የሁለት ማስተርስ ባለቤት ነው።
በጣም ደስ ይላል።
በጣም ጎበዝ ተማሪ ነው። በጣም ጀግና ነው።
ቤተሰብ መስርቶ ከስራ ጋር ከልጆች ጋር እንዴት ነው፣ አይከብድም ነበር?
አዎ፣ ያን ሁሉ ተቋቁሞ ነው ቤተሰብንም እየመራ ስራውንም እየሰራ፣ በዛ ላይ ደግሞ አንድ እንዳልኩሽ አንድ ማስተርስ አይደለም ሁለት ነው የሰራው። ስለዚህ total በጣም ደስ ብሎኛል።
በጣም ደስ ይላል። እዚህ ደረጃ እንዲደርስ የባለቤት ሚና በጣም ከፍተኛ ነውና ምን ምን ጥረት ታደርጊለት ነበር?
ድጋፍ? አዎ፣ ማለት ያው የሚያስፈልጉትን ነገሮች ሁላ ከጎኑ በመሆን፣ ለምሳሌ ቤተሰብን የመንከባከብ ኃላፊነቱን እኔ ወስጄ እሱ ወደዛ እንዲያተኩር ያደርግ ነበረ። ከዛ በተጨማሪ ደግሞ የማጥኛ ጊዜያቶቹን አስተካክልለት ነበር።
በጣም ደስ ይላል። ወንድሙ ነው መሰለኝ።
እውነት ነው፣ እውነት ነው።
ምን ተሰማ?
ያው እንግዲህ ጎስዬ ማለት ጀግና ነው። እጅግ በጣም ደስታ የተሰማኝ ቀን ነው። ወንድሜ በርትቶና ለዚህ ቀን ስለበቃ በጣም ደስ ብሎናል። መላ family ው ባለቤቱም እንደነገረችሽ ይህን ኃላፊነት የቤተሰቡን ኃላፊነት ተሸክማ እሱ በብርቱ ተምሮ ይህን ደረጃ እንዲደርስ ያደረገችው ጥረት በጣም ትልቅ ነውና ለእሷም እንኳን ደስ አለሽ ማለት እፈልጋለሁ። ልጆችም እንኳን ደስ አላችሁ ማለት እፈልጋለሁ እና እጅግ ደስ የሚል ቀን ነበር ዛሬ።
እናመሰግናለን። መልካም ጊዜ ይሆንላችሁ። ተመልካቾቻችን፣ የዛሬ የየኔ ትውልድ ፕሮግራማችን ይህን ይመስል ነበር። የዛሬ ትኩረታችን የነበረው የተማሪዎች ምርቃት ላይ ነው። እዚህ ላይ ያላችሁን ሀሳብና አስተያየት በ social media ገጾቻችን ብታካፍሉን በጣም ደስ ይለናል።